السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የረመዳን ሶስተኛው ቀን ነው። በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ የምናየው አርዕስት ደግሞ ማንኛውንም ስራ ከመስራታችን በፊት ማለት ነው ምን መስፈርቶች ማሟላት አለብን የሚለውን እናያለን ማለት ነው። በአላህ ፍቃድ አንድ ስራ አላህ እንዲቀበለው ሶስት መስፈርቶችን ማሟላት አለበት። የመጀመሪያው በአላህ ማመን ማለት ነው። አልኢማኑ ቢላህ። በአላህ ማመን ማለት መታመን ባለባቸው ነገሮች በጠቅላላ ማመን ማለት ነው። ለዚህ ትልቅ ምሳሌ የሚሆነን ማለት ነው ታላቁ ሶሃባ አብዱላህ ኢብን ዑመር ረዲየላሁ አንሁማ፣ እሳቸው በእድሜ ትልቅ በሆኑበት ጊዜ ማለት ነው ከኢራቅ አካባቢ ሰዎች ለሐጅ ይመጣሉ። ከአላህ መልእክተኛ ባልደረቦች ውስጥ ምን ጠይቀው ሰው እንፈልጋለን አሉ። ወደ እሳቸው ተጠቆሙ። ወደማ? ወደ አብዱላህ ኢብን ዑመር ማለት ነው። ከዛ በኋላ ሰዎች እንዲህ ሲሉ ጥያቄ አነሱ። እኛ አካባቢ ሰዎች ብቅ ብቅ ብለዋል። አንድን ነገር አላህ ከመከሰቱ በፊት አያቀውም የሚሉ ሰዎች ተከስተዋል አሉ። ይሄ እንግዲህ በቀደር ማስተባበል ይባላል። አላህ ሁሉን ነገር ወስኖታል። አንዲትም ነገር እዚች ምድር ላይ አትከሰትም በአላህ እውቀት ቢሆን እንጂ። እነዚህ አካላት ግን እዛ ኢራቅ አካባቢ ብቅ ያሉት ምንድነው የሰሩት ማለት ነው? በዚህ እምነት አስተባበሉ። ለዚህም ነው እነዚህ ከኢራቅ የመጡ ሰዎች ይህንን ችግር ለአብዱላህ ኢብን ዑመር ጠቆሙት። ምን ሲሉ? እኛ አካባቢ አንድ ነገር ከመከሰቱ በፊት አላህ አያውቀውም የሚሉ ሰዎች ተከስተዋል ሲሉት እሱ እንዲህ የሚል መልስ ሰጣቸው። ንገሯቸው አለ። እኔም ከነሱ አይደለሁም እነሱም ከኔ አይደሉም አለ። በአላህ መንገድ ላይ የኡሁድ ተራራን የሚያክል ወርቅ ቢሰጡ አላህ አይቀበላቸውም አለ። ከዚህ ምን ያዝን? ኡሁድን እንግዲህ ሳውዲ ሄዶ ያየው ሰው ያውቀዋል። በጣም ትልቅ ተራራ ነው፣ ወርቅ ነው ያለው። ያን የሚያክል ወርቅ ለአላህ ብለው እንኳን ቢሰጡ እምነታቸው ስላልተስተካከለ ምን በቀደር ስላላመኑ አላህ አይቀበላቸውም በቀደር እስኪያምኑ ድረስ አለ ማለት ነው። ስለዚህ እምነታችንን ልናስተካክል ይገባል። አሁን ጥያቄው ምንድነው? እኛ አገር ላይ ምን ምን እምነቶች እናስተካክል ነው። ስሜ አብደላህ ነው፣ ስሜ ተማም ነው፣ ስሜ ጀማል ነው፣ ሰኢድ ነው፣ ሙሐመድ ነው፣ አህመድ ነው የመሳሰለውን ይላል። ከሚያምኑባቸው እምነቶች ውስጥ ክህደት የሆኑ ማለት ነው በቁጥቦች ማመን። ምን ይላሉ? ምድርን የሚያስተዳድሯት አራት ቁጥቦች አሉ። አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አህመድ ቲጃኒና ሰይድ ሪፋኢ የሚባሉ አካላት ምድርን ያስተዳድሯታል ይላሉ። ይሄ ከእስልምና ያስወጣል። ለእንዲህ አይነት ሰዎች ማለት ነው ሐጅ ቢፈጽሙ፣ ጾም ቢጾሙ፣ ዘካ ቢሰጡ አላህ አይቀበላቸውም። ስለዚህ የመጀመሪያ ሊያስተካክሉ የሚገባው እምነት ምንድነው? አላህ እንዳለው ومن يدبر الأمر፣ ማን ነው ነገሩን ሁሉ የሚያስተናብረው አለ። ማን ነው እሱም? አላህ ብቻ ነው። አላህ ብቻ ነው አስተናባሪ ሲል አንድ ሰው እምነቱ ጤነኛ ይሆናል ማለት ነው፣ ሌሎች እምነቶቹ ከተስተካከሉ። አይ ከአላህ ሌላ እዚህ ምድር ላይ የሚያስተናብሩ አካላት አሉ ብሎ የሚያምን ሰው ከሆነ ግን ሰላቱ አይጠቅመውም፣ ጾሙ አይጠቅመውም፣ ዘካው አይጠቅመውም፣ ከስሯል ማለት ነው የአላህ ባሪያዎች። ሁለተኛ የጭንቅ ገላጋዮች ከአላህ ውጭ አሉ ብለው ያምናሉ እኛ ሀገር ላይ ማለት ነው። ለምሳሌ የጭንቅ ገላጋይ ናችሁ፣ ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ፣ እናንተ የባሪያዎች የጭንቅ ገላጋይ የሆናችሁት ሆይ ሰላም በእናንተ ላይ ይሁን ዘውትር ይሏቸዋል። አብድ ብሎ እስቲሉ ቃድር እርዳታው አይውል አያድር ይላሉ ማለት ነው። ምን ማለት ነው? አብድል ቃድር አይደለ? አብድል ቃድር የሚለው ሙሉ ስሙ አብድ ብለህ ቃድር እስክትል እንኳን አይጠብቅም። አብድል ቃድር እኮ ወዲያው ከጭንቅ ያወጣሃል። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። ይሄ ራሱ ምን መሆን አለበት? መስተካከል አለበት። አለበለዚያ ጾሙም ፋይዳ የለውም ማለት ነው፣ ውድቅ ነው። ከአላህ ውጭ ደግሞ የጭንቅ ገላጋይ የለም። ሌላ ነጥብ መስተካከል ያለበት እምነት ሀገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሐሙስ ሐሙስ ማታ ይመጣሉ ብለው በኒ መስጂድ የሚባለውን ይመስል ወደ ፒያሳ አዲስ አበባ ላይ ያለ አንዋር መስጂድ፣ በስልጤ፣ በጉራጌ፣ በተለያየ ቦታ ላይ ሰዎች ምን ያደርጋሉ? መርሃባ ነቢ መርሃባ እያሉ ይቆማሉ ማለት ነው ከተቀመጡበት። ነቢዩ ግን የትም አይመጡም። ያሉት የት ነው? መዲና ተቀብረው አይሻ ቤት ውስጥ ነው ያሉት ማለት ነው። ሌላ ነጥብ መስተካከል ያለበት ማለት ነው የአብሬት ሼክ የሚባሉት ይመጣሉ ድጋሚ ጠፍተው እንጂ አልሞቱም ይላሉ። በደርግ ዘመን ደርግ እርምጃ እንደወሰደባቸውና እንደገደላቸው ይታወቃል ማለት ነው እኚህን ግለሰብ። አብዛኛው ማህበረሰብ ግን ወደዚህ ወደ ጉራጌ ምንም ያምናል ማለት ነው፣ የአብሬት ሼክ ተመልሰው ይመጣሉ የሚል አለ ማለት ነው። ለእንደዚህ አይነት ሰዎች የረመዳን ጾም አይጠቅማቸውም ማለት ነው። ሌላ መስተካከል ያለበት እምነት ከፊል ሰዎች እኮ እንደፈለጉ መሆን ይችላሉ። ሰላት ባይሰግዱ፣ ጠጅ ቢጠጡ፣ የፈለጉትን ቢሰሩ እኮ አላህ ፈቅዶላቸዋል፣ እንደሻችሁት ሁኑ ብሏቸዋል የሚሉ ሱፊያ የተባለውን የጥመት እምነት የሚያምኑ ሰዎች አሉ ማለት ነው። ይሄም እምነት ሊስተካከል ይገባዋል። ይሄ እምነት ካልተስተካከለ ጾም ዋጋ የለውም፣ ሰላት ዋጋ የለውም፣ ሁሉ ነገር ዋጋ የለውም ማለት ነው። አላህ ሐታ ውድ ብሎ ለላካቸው ምርጥ ፍጡሩ ነብዩ ሰለላሁ ዐለይሂ ወሰለም واعبد ربك حتى يأتيك اليقين፣ ሞት እስኪመጣህ ድረስ ጌታህን ተገዛው እንጂ ያላቸው እሳቸውን እንኳን ማለት ነው። ዛሬ በሀገራችን ግን ባይሰግዱም እኮ እሳቸው ይቅር ተብለዋል፣ ጠጅ ቢጠጡም እኮ ችግር የለውም እሳቸው የሆነ በቃ እንደፈለጋችሁ ሁኑ ተብለዋል የሚባልላቸው አካላት አሉ ማለት ነው። ይሄ ከእስልምና ያስወጣል። ሌላ ነጥብ መስተካከል ያለበት በሩቅ ሚስጥርና በጥንቆላ ማመን። ለምሳሌ ሀገራችን ላይ ሸህ ሁሴን ጅብሪል የሚባል የጥንቆላ መጽሐፍ አለ። በሱ ያመነ ሸህ ሁሴን እኮ የተናገረው ምድር ላይ ጠብም አላለችም እንዳለው እኮ ሆኗል የሚል ሰው ካለ ከእስልምና ጠቅልሎ ጓዙን ወጥቷል ማለት ነው። ምን ማድረግ አለበት? እምነቱን ማስተካከል አለበት። ከዚህ ውጭ ማለት ነው ቢጾም ቢሰግድ የፈለገውን ነገር ቢሰራ አላህ አይቀበለው። ሌላ ነጥብ ሙወከል እየተባለ ሚያዝያ፣ ግንቦት፣ ሰኔ አካባቢ እርድ ለጂኖች ለሰይጣኖች ይቀርባል ማለት ነው። አገራችን ላይ ከሚመለኩ ሰይጣኖች ውስጥ አዳል ሞቴ፣ ሸሃንበሶ፣ ሰይፉ ጨንገሬ፣ ወሰንጋሎ፣ ራሂሎ እየተባለ እነዚህ ይመለካሉ ማለት ነው። እንግዲህ ለነዚህ ጂኖች ምን ብለው ሁሉ የገጠሙ አሉ፣ አንበሶ ባንተ ማን ደርሶ ሁሉ ያሉ አሉ ማለት ነው። እንግዲህ ተመልከቱ፣ አላህ ሆይ አንተ የፍጡራኑ መጠጊያ ነህ፣ እንዳንተ እኮ የለም አይደለም እኮ ያሉት። ጂኑን አላህ የፈጠረውን ምን ይሉታል ማለት ነው? አንበሶ ባንተ ማን ደርሶ ይሉታል ማለት ነው። ስለዚህ አላህ ባሪያዎች የመጀመሪያው ነጥብ ምንድነው? እምነታችን ሊስተካከል ይገባል ማለት ነው። ትክክለኛ እምነት ካልያዝን አላህ ዘንድ የሰራነውን ያህል ስራ ብንሰራ አላህ አይቀበለውም። ሁለተኛ ኢኽላስ፣ ስራን ከይዩልኝ ከይስሙልኝ ጥርት አድርጎ የአላህን ፊት ፈልጎ ብቻ መስራት ማለት ነው። አላህ ውድ ባሪያዎቹን አስመልክቶ እንዲህ ሲል ይናገራል። إنما نطعمكم لوجه الله لا نريد منكم جزاء ولا شكورا እንዳሉ ነገረን ማለት ነው። ትርጉሙም إنما نطعمكم እኛ እኮ ምናበላችሁ ይላሉ። ማን? የአላህ ውድ ባሪያዎች ስራቸውን ለሱ ያጠሩት እኮ ሰደቃን ሲያወጡ ለሰው ሲያበሉ ሲያጠጡ ምን ይላሉ? إنما نطعمكم እኛ እኮ ምናበላችሁ እኮ لوجه الله የአላህን ፊት ፈልገን ነው። لا نريد منكم ከናንተ እኮ ምንም አንፈልግም። እነዚህ ውለታ ወደሚውሉላቸው ምስኪኖች ከምስኪኖቹ እኮ ምንም አንፈልግም ይሏቸዋል። جزاء አጸፋውን እንድትመልሱልን ነገ ዛሬ የሰጠናችሁን እናንተ እንድትመልሱልን እኮ አንፈልግም። ولا شكورا እንድታመሰግኑንም እኮ አንፈልግም። እኛ የሰራነው የአላህን ፊት ብቻ ፈልገን ነው ይላሉ ማለት ነው። ሁለተኛ መሟላት ያለበት መስፈርት ምንድነው ማለት ነው? ኢኽላስ ማለት ነው። ስራን ለአላህ ማጥራት፣ ከይዩልኝ ከይስሙልኝ ዝናን ከመፈለግ ከዚህ ሁሉ የጠራ መሆን አለበት። ሶስተኛ ሙታባአ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና ገጥሞ መገኘት አለበት። እያንዳንዱ ምንሰራው ስራ ማለት ነው። ያ ካልተሟላ አላህ አይቀበለውም። አላህ ምን አለ? ወማ አታኩም ረሱል መልእክተኛው ይዞላችሁ የመጣውን ያዘዛችሁን ነገር ፈኹዙሁ አጥብቃችሁ ያዙት፣ ታዘዙ፣ እሺ በሉ። ወማ ነሃኩም አንሁ እሱ የከለከላችሁን ነገር ደግሞ ፈንተሁ እራቁት ይለናል። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ። ኢማሙ ሙስሊም በዘገቡት መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና ያን ስራ ሲሰራ ደግሞ የኛ ትእዛዝ የለበትም እሱ በሰራው ስራ ላይ ፈሁወ ረዱን ያ ስራው ተቀባይነት የለውም ውድቅ ይሆናል አሉ። ልብ በሉ አስምሩ ይሄንን ሐዲስ። ሰዎች ዛሬ ምን ይላሉ? መውሊድን ብናከብር ምን ችግር አለው? እንዴት ማስረጃ እንጠየቃለን? እሳቸውን እንወዳቸው የለው ያሉ። የአላህ መልእክተኛ ግን ምን ሚል ፍርድ ሰጠውባቸው? አንድን ስራ የሰራ ሰው አሏቸው። ለምሳሌ መውሊድን ያከበረ ሰው በእኛ ሸሪዓ ምን ስለሌለ አንድ ሰው ሲወለድ በሰባት ቀኑ ማለት ነው። አንድ ህፃን ሲወለድ ቤተሰቦቹ ምን ያደርጋሉ? በሰባት ቀኑ ወንድ ከተወለደ ሁለት በግ ወይ ሁለት ፍየል፣ ሴት ከተወለደች አንድ በግ ወይ አንድ ፍየል አርደው ለአላህ ሹክር ያስገባሉ። ከዛ ውጭ አመት ጠብቆ today is my birthday ዛሬ እኮ የኔ የልደት ቀን ነው ብሎ ማክበር የለም። የራሱንም ይሁን የነብይን ልደት ማክበር የሚባል የለም። ስለዚህ ይኸው ምሳሌ ውስጥ እንክተተው። በዚህ ሐዲስ መሰረት መን አሚለ አመለን ስራን የሰራ ሰው መውሊድን ያከበረ ሰው ለምሳሌ ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት። አሁን ጥያቄው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የልደት በዓሌን አክብሩልኝ ብለዋል ወይስ አላሉ? አላሉ። አላህ የመልእክተኛውን የልደት በዓል አክብሩለት ብሏል ወይስ አላለም? አላለም። ጥሩ። ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት አላህና መልእክተኛው ያላዘዙበት ፈሁወ ረዱን ያ ስራ እኮ ትርፉ ልፋት እንጂ አላህ ዘንድ ተቀባይነት የለውም፣ ውድቅ ነው። አንድ ምሳሌ አየን። ሁለተኛ ትንሿ ኢድ እየተባለ በዚህ በስልጤ በሀደሬ በመላው አገሪቱ በተለይ አሁን አሁን ምን እየሆነ ነው? ዒድ አላህ ረመዳንን ጾማችሁ ኢዱን ቀን ተደሰቱበት እንጂ ያለው ከዛ በኋላ ሸዋል ላይ ያለችውን 6 ቀን ጾማችሁ ከኢዱ በላይ ተደሰቱ እንደ ኢድ አድርጋችሁ ያዟትም ያችን ቀን አላለም። ዛሬ ግን ምን ይባላል? የዋናው ኢድ ቀን እኮ ይደክመናል። ከዛ ስድስቱን እንጾምና ሰባተኛዋን ቀን ሞቅ አድርገን ነው የምናከብረው። እንዲያውም በሀደሬ ምን ይባላል? የሐረሬ ክልላዊ መንግስት ቀኑን ክልላዊ በዓል አድርጎ ይዝጋልን ይባላል ማለት ነው። ይሄን እስልምና ያውቀው። የሐረሬ ክልላዊ መንግስት እስልምና ላይ ምንም ሊጨምር አይችልም። ሀታ አይደለም የሐረሬ ክልላዊ የክልል የአንዲት ክልል አይደለም የሳውዲ መንግስት እስልምና ላይ ምንም ነገር መጨመር አይችልም፣ ምንም ነገር መቀነስ አይችልም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ትንሹ የሚባል ኢድ አለ አላሉ። ልክ ለምሳሌ 13፣ 14፣ 15ን ጾመን 16ኛውን ቀን አናከብረውም። ሰኞን ጾመን ማክሰኞን አናከብራትም። ስለዚህ የአላህ ባሪያዎች ሆይ ይሄው የኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተቀባይነት የለውም፣ ውድቅ ነው። ስለዚህ እነዚህን ሶስት መስፈርቶች ማሟላት ላይ አደራ ማለት ነው። እምነትን ማስተካከል። ይሄ ለዚህ ነው ቅድሚያ ለተውሂድ ቅድሚያ ለእምነት የምንልበት ምክንያት ማለት ነው። ሁለተኛ ኢኽላስ፣ ስራን ለአላህ ጥርት አድርጎ መስራት። ሶስተኛ የነብዩ ሰለላሁ ዐለይሂ ወሰለምን ፈለግ ብቻ ተከትሎ መስራት፣ እሳቸው የሰሩትን መስራት፣ እሳቸው ያልሰሩትን መራቅ። ለዛሬ ደግሞ ሶስት ዱዓዎች አዘጋጅቼላችኋለሁ። አንደኛው ዱዓ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ትርጉም ረበና ጌታችን ሆይ፣ አቲና ስጠን፣ ፊ ዱንያ በምድራዊ ዓለም ህይወታችን፣ ሐሰና መልካም ነገርን ስጠን። እንግዲህ መልካም የተባለውን በጠቅላላ ለኛም የሆነውን እሱ ነው የሚያውቀው፣ እሱ ይሰጠናል። እሱን እንዲሰጠንም ነው አሁን እየለመን ያለ ነው። ወፊል አኺረቲ በሚቀጥለውም ዓለም ሐሰና ጀነትን ስጠን፣ ወቂና ጠብቀን፣ عذاب النار አሳማሚውን እሳት ጀሃነምን ጠብቀን ይላሉ አለ። አንድ ዱዓ አየን ማለት ነው። ሁለተኛ ዱዓ ረበና አመና ፈግፊር ለና ወርሐምና ወአንተ ኸይሩ ራሒሚን። ትርጉም ረበና ጌታችን ሆይ፣ አመና አምነናል፣ ፈግፊር ለና ማረን፣ ወርሐምና እዘንልን፣ ወአንተ አንተ እኮ ኸይሩ ራሒሚን ከአዛኞች ሁሉ በላጭ እኮ አዛኝ ነህ። ሁለት ዱዓ አየን አይደለ? ሶስተኛ اللهم إني أسألك علما نافعا ورزقا طيبا وعملا متقبلا። ትርጉም اللهم አላህ ሆይ፣ إني أسألك እኔ እኮ ለምንሃለሁ፣ علما نافعا ጠቃሚ እውቀትን፣ ورزقا طيبا መልካም ሲሳይን ስጠኝ፣ የተባረከች መልካም የሆነች የተባረከችን ሲሳይ ስጠኝ፣ وعملا متقبلا አንተ የምትቀበለውን ስራ ደግሞ አሰራኝ፣ ለፍቼ ኪሳራ ላይ እንዳልወድቅ ምን አድርገኝ፣ ስራዬን አሳምርልኝ፣ በእውቀት የታገዘ ከቢድዓ ከይዩልኝ ከይስሙልኝ የጠራ ከሽርክና ከክህደት የጠራ ስራ አሰራኝ ብለን ጌታችንን እንለምናለን ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ ረመዳናችንን ይቀበለን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።